ሰላም፣ እንዴት ቆይታችኋል? ይህ የእውቀት ገበታ የ YouTube channel ነው። በዚህ YouTube channel ለእናንተ የሚጠቅሙ እንዲሁም ደግሞ አስተማሪ ናቸው የምንላቸው ሀሳቦች ወደ እናንተ የምናቀርብበት YouTube channel ነው። በዚህ YouTube channel የተለያዩ ትምህርቶችን በይበልጥ ደግሞ የሂሳብ ትምህርትን በ tutor መልክ የሚሰጥበት YouTube channel ነው። ገብታችሁ ማንበብ እንዲሁም ደግሞ ወላጆች ለልጆቻችሁንም address ወይም ማካፈል ትችላላችሁ ማለት ነው። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ወደ ዛሬ ርዕሳችን እንገባለን ማለት ነው። ዛሬ የምንገኘው ክፍል 5 ላይ እንገኛለን። ከዚህ በፊት ክፍል 4፣ 3፣ 2፣ 1 የአምስተኛ ክፍል ሂሳብ ትምህርት ከምዕራፍ 1 ጀምሮ በዚህ YouTube channel ላይ ለቀናል ማለት ነው። ዛሬ የምንመለከተው ስለ ይዘት እንመለከታለን። ከይዘት ጋር ደግሞ ተያይዘው የሚመጡ ጥያቄዎች እንዲሁም ደግሞ ሊነሱ የሚችሉ ሀሳቦችን እናነሳለን ማለት ነው። ከዚህ በፊት በሰራናቸው ቪዲዮ ለማስታወስ ያህል የርዝመት መለኪያ ምድቦችና ይዘታቸውን የሚል ሀሳብ ነበረ ስናነሳ የነበረው። ዛሬ የምንመለከተው ይዘት ማለት ምን ማለት ነው፣ እንዲሁም ኩቢክ ማለት ምን ማለት ነው። በተመሳሳይ መልኩ ደግሞ ፈሳሽና ጠጣር ነገሮች በምን አይነት የመለኪያ ምድቦች ይለካሉ፣ እንዲሁም ደግሞ ኩቢክ ማለት ምን ማለት ነው የሚለው ሀሳብ እናነሳለን ማለት ነው። እስከ መጨረሻው ከኛ ጋር እንድትሆኑ በትህትና እንጠይቃችኋለን። ወደ ርዕሳችን ስንመለስ ይዘት በሳንቲሜትር ኩቢክ፣ በሜትር ኩቢክ እና እንዲሁም በሊትርና በሚሊሊትር እንዴት ማወቅ እንችላለን የሚለውን ሀሳብ እናነሳለን። ወደዛ ከመሄዳችን በፊት ይዘት ማለት ምን ማለት ነው? ለራሳችሁ እስኪ የተወሰነ ሰከንድ ውሰዱና ይዘት ማለት ምን ማለት ነው ብላችሁ ለራሳችሁ ጠይቁ። እንዲሁም ደግሞ ኩቢክ ማለትስ ምን ማለት ነው? መምህሮቻችሁ ሲያስተምሯችሁ እንዴት ተረዳችሁ? እንዲሁም ወላጆች ሲያስጠኗችሁ በምን አይነት መልኩ ገብቷችኋል? ወደ ጥያቄ ልሄድላችሁ። ይዘት የሚለው ማንኛውም ነገር ሊይዘው የሚችል የቦታ ልኬት ነው። ምናልባት አረፍተ ነገሩን ለማብራራት ያህል ማንኛውም ነገር ቦታ ሊይዝ የሚችል ነገር እንደማለት ነው። በደንብ ግልጽ ላድርግላችሁ። ይዘት የሚባለው ነገር ማንኛውም ነገር ሊይዘው የሚችል ቦታ ምን ማለት መሰላችሁ? ሀሳቡ በደንብ ሳብራራችሁ፣ ለምሳሌ አንድ ካርቶን ቢኖራችሁ በዛ ካርቶን ውስጥ ምናልባት ሳሙና ሊኖር ይችላል፣ አሊያም ደግሞ የታሸጉ ዘይቶችና ቁሳቁሶች፣ ሌላ ቁሳቁሶች ይኖራሉ። በአጠቃላይ በዛ ካርቶን ውስጥ ቦታ ሊይዙ የሚችሉ ምድቦች ምን ያህል ናቸው የሚለውን ሀሳብ ለመግለጽ ያህል ነው። ስለዚህ ወደ ዋናው ስመልሳችሁ ይዘት የሚለው ነገር እንደዚህ define እናደርገዋለን። በይበልጥ ደግሞ እዚህ ጋር በምሳሌ በደንብ አድርጌ ያሳያችኋለሁ። ወደ ሁለተኛው ስንሄድ ደግሞ ኩቢክ የሚባለው ነገር ምንድን ነው? ምናልባት ከዚህ በፊት በተለያየ ነገር በዜና ሊሆን ይችላል ስለ ኩቢክ ነገር ትሰማላችሁ። የኢትዮጵያ ህዳሴ ግድብ ይህን ያህል ኩቢክ ሜትሪክ ውሃ መያዝ ይችላል ሲባል ኩቢክ የሚባለው ነገር ምንድን ነው? ኩቢክ ሲባል ሶስት ነገሮች ይነሳሉ። አንደኛ ወርድ፣ ቁመትና ርዝመት። የአንድ ነገር ይዘቱን ለማወቅ ከተፈለገ በመጀመሪያ ይዘቱን ለማወቅ ከተፈለገ ወርዱ፣ ቁመቱና ርዝመቱ መታወቅ አለበት። እነኚህ ሶስቱ ነገሮች ከታወቁ የአንድ ነገር ይዘት በምድቡ ምሳሌ መሰረት ማግኘት እንችላለን ማለት ነው። እዚህ ጋር እንደምትመለከቱት ኩቢክ ከሚባለው ነገር ላሳያችሁና ለምሳሌ ኩቢክ ስንባል አንድ ምድብ ወይም የአንድ የልኬት ምድብ ሶስት ጊዜ በራሱ ሲባዛ ማለት ለምሳሌ ሜትር ከሆነ ርዝመቱ በሜትር የሚሰጣችሁ ከሆነ ወርዱንም በሜትር ነው፣ ቁመቱንም በሜትር ነው። ስለዚህ ርዝመቱ ሲባዛ ወርዱ ሲባዛ በቁመቱ፣ ስለዚህ ሜትር ነው እስካሁን ድረስ ሜትርን ቢያንስ ሶስት ጊዜ በራሱ ከተባዛ በኩቢክ ይገለጻል ማለት ነው። ወደ ሶስተኛው ይዣችሁ ደግሞ ፈሳሽና ጠጣር ነገሮችን በምን አይነት የመለኪያ ምድቦች ሊለኩ ይችላል? ለራሳችሁ ጊዜ ወስዳችሁ በማሰብ ወይም ደግሞ ማስታወሻ እንድጽፉ ፈሳሽና ጠጣር ነገሮች በኪሎ ሜትር ኩቢክ ሊለኩ ይችላሉ። ኪሎ ሜትር ኩቢክ በምህጻረ ቃሉ ሲጻፍ እዚህ ጋር እንደምትመለከቱ ሰንጠረዥ ውስጥ እንዳለው ነው። እንዲሁም ደግሞ ሜትር ኩቢክ ሲጻፍ ደግሞ በሜ ብለን ከላይ ሶስት ቁጥር ወይም ሜትር ኩቢክ እንላለን። ይህ ማለት ምን ማለት ነው? ርዝመቱም በሜትር ነው፣ ወርዱም በሜትር ነው፣ ቁመቱም በሜትር ነው። ስለዚህ ወርድ ርዝመት የሚባለው ነገር ምንድን ነው? ቅድም እንደነገርኳችሁ አንድ ሳጥን ወይም ደግሞ አንድ ካርቶን ቢኖራችሁ ያ ካርቶን ምን ይኖረዋል ማለት ነው? ወርድ ርዝመት። እዚህ ጋር እንደምትመለከቱት ይህ ካርቶን ብላችሁ ብትወስዱ ይሄ ካርቶን እስከዚህ እስከዚህ ድረስ ያለው ርዝመቱ ቢሆን፣ እንዲሁም ደግሞ ከዚህ ይሄኛው ደግሞ ቁመቱ ቢሆን፣ ወይም ከዚህ እስከዚህ ያለው ቁመት ቢሆን፣ ከዚህ እስከዚህ ደግሞ ያለው ወርድ ቢኖረው፣ በዚህ ካርቶን ውስጥ ሊገቡ የሚችሉ ምድቦች ምን ያህል ናቸው ነው። በጣም ቀላል ነገር ነው። ቅድም እንደነገርኳችሁ በዚህኛው ካርቶን ውስጥ ምናልባት ሳሙና ሊኖራችሁ ይችላል፣ አሊያም ደግሞ የታሸጉ ዘይቶች፣ ብቻ እናንተ የፈለጋችሁ ነገር ታስቀምጡ ትችላላችሁ። ዋነኛውና ግን ትልቁ ነገር በዚህ ካርቶን ውስጥ ቦታ ሊይዙ የሚችሉ የሳሙናዎቹ ብዛት በአጠቃላይ ይዘቱ ነው። ስለዚህ ያን ካርቶን ምን ያህል ይዘት ሊኖረው ይችላል ማለት ነው። እዚህ ጋር ስትመጡ ቅድም እንደነገርኳችሁ እነዚህ ነገሮች በአጠቃላይ ለማጠቃለል ያለ እዚህ ጋር ያሉት የተጻፉት ማለት ነው። ፈሳሽና ጠጣር ነገሮችን በምን በምን ሊለኩልን ይችላሉ ለሚለው ነገር በኪሎ ሜትር ኩቢክ፣ በሜትር ኩቢክ፣ በሳንቲሜትር ኩቢክ፣ በሚሊ ሊትር ኩቢክ እንዲሁም በሊትር እና በሚሊ ሊትር ናቸው። እዚህ ጋር የተጠቀሱት ሰና ረጋ ያሉት ሊትር እና ሚሊ ሊትር አብዛኛውን ጊዜ የምንጠቀምባቸው ፈሳሽ ነገሮችን ለመለካት የምንጠቀምባቸው መለኪያ ምድቦች ናቸው ማለት ነው። ስለዚህ ልጆች ምናልባት እነዚህ ነገሮች እንደ ማስታወሻ በመያዝ እንዳትቸገሩ ጻፏቸውና ለማንበብ ትችላላችሁ ማለት ነው። ስለዚህ እነዚህ በአጠቃላይ ፈሳሽና ጠጣር ነገሮችን የምንለካባቸው የመለኪያ ምድቦች ናቸው። ቅድም እንደነገርኳችሁ ይዘት የሚለው ነገር more ወይም የተሻለ ለማብራራት አለ እዚህ ጋር በደንብ ይሄ በዚህ ምስል እንነሳለን። በዚህኛው ምስል እንደምትመለከቱት ይሄኛው 10 ሜትር ነው። ይሄኛው ወደ ላይ ደግሞ 9 ሜትር ነው። ይሄ ደግሞ 8 ሳንቲሜትር ነው። Sorry፣ ሳንቲሜትር ሳንቲሜትር በሚለው ይስተካከል ማለት ነው። ምን ማለት ነው? ቁመቱ 9 ሳንቲሜትር ነው። ይሄ ሳንቲሜትር ነው። እዚህ ጋር እንደዚህ ተሰጥቶናል ማለት ነው። ባጭሩ እዚህኛው ካርቶን ውስጥ ሊገቡ የሚችሉ የምድቦቹ ብዛት ለማወቅ ከተፈለገ መጀመሪያ የካርቶናቸውን ቁመቱ ምን ያህል ሳንቲሜትር ነው፣ ምን ያህል ሜትር ነው፣ እንዲሁም ምን ያህል ኪሎ ሜትር ነው ብላችሁ መለካት። እንዲሁም ደግሞ እዚህ ጋር ያለው ወርዱ ምን ያህል ሴንቲሜትር ነው በመለካት፣ እንዲሁም ርዝመቱ ምን ያህል ሳንቲሜትር ነው የሚለውን እንለካለን። ከዛ በኋላ እዚህ ውስጥ ሊገቡ የሚችሉ ቅድም እንደነገርኳችሁ ሳሙና ሊሆን ይችላል፣ ዘይት ሊሆን ይችላል፣ ብቻ የትኛውም ነገሮችን ምን ያህል ምድቦችን መያዝ ይችላሉ። በአጠቃላይ እዚህ ውስጥ ሊገቡ የሚችሉ ምድቦች ቦታ የሚይዙ ነገር ናቸው። ስለዚህ ምን ያህል ቦታ ያስፈልጋቸዋል የሚለው ነገር ለማወቅ ወይም በአጠቃላይ እዚህ ውስጥ ሊገቡ የሚችሉ የምድቦቹ ብዛት ምን ያህል ናቸው ብሎ ለማወቅ ከተፈለገ እነዚህ ነገሮችን ርዝመቱ በቁመቱ እና በወርዱ አባዝቶ ማስቀመጥ ነው። እዚህ ጋር እንደምትመለከቷቸው በዚህ ውስጥ ሊገቡ የሚችሉ ምድቦች በአጠቃላይ ለማወቅ ይዘት እንላለን። ቅድም እንደተነጋገርነው ይዘት ማለት ርዝመቱ ሲባዛ በወርድ ሲባዛ በቁመት ብለን እናስቀምጣለን ማለት ነው። አሁን ርዝመቱ ጋር የተሰጠንን ምን ያህል ነው የሚለውን እንለካለን። እዚህ ጋር 10 ሳንቲ ሜትር ነው ሲባዛ ወርዱ ደግሞ እስከዚህ ያለው ነው 8 ሳንቲ ሜትር ሲባዛ በ9 ሳንቲ ሜትር ነው። ስለዚህ እነዚህ ነገሮችን አንድ ላይ አባዝታችሁ አጠቃላይ 80 ሳንቲ ሜትር ካሬ ሲባዛ በ9 ሳንቲ ሜትር እናደርግና ይህንን አንድ ላይ ስታባዛ 9 ሲባዛ በ8 720 ሳንቲ ሜትር ኩቢክ። ስለዚህ ባጭሩ ይህንን ካርቶን ይህን ያህል 720 የሚሆኑ ምድብ ካሬዎችን መያዝ ይችላል ማለት ነው። በጣም ቀላል ነገር ስለሆነ እንደዚህ አድርገን በቀላሉ መረዳት እንችላለን። ምናልባት እዚህ ጋር ስናሰላ ከተሳሳትን እናንተ አርሙት። ዋናውና ትልቁ ነገር ግን እኔ ሀሳቡን ያነሳሁት ይዘት ማለት ምን ማለት ነው፣ እንዲሁም ደግሞ ይዘት አብዛኛው ጊዜ የምንጠቀመው ለፈሳሽ ነገር እንዲሁም ለጠጣር ነገሮች ናቸው። ለማብራራት እዚህ ጋር ጠጣርና ፈሳሽ ነገሮች የሚለኩባቸው መለኪያ ምድቦች እነዚህ ናቸው። እንዲሁም ኩቢክ ማለት አንድን ምድብ በራሱ ስንት ጊዜ ሲባዛ? ሶስት ጊዜ ሲባዛ መሆኑን አስረድቻችኋለሁ። እንዲሁም እዚህ ጋር እንደምትመለከቱት ርዝመት ሲባዛ ወርድ ሲባዛ ቁመት፣ ያ ማለት ሶስት ጊዜ አንድን ምድብ በራሱ ሶስት ጊዜ ተባዝቷል ማለት ነው። 10፣ 8 እና 9ን ሳንቲሜትር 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 ነው የሚለው። ሳንቲሜትርን ሶስት ጊዜ ስለተባዛ በራሱ ኩቢክ እንለዋለን ማለት ነው። ስለዚህ ዛሬ የነበረን በአጠቃላይ ይህን ይመስላል ማለት ነው። በቀጣይ ቪዲዮ ክፍል 6 ላይ እንገናኛለን። ያልገባችሁ እንዲሁም ደግሞ መጠየቅ ያለባችሁ መሰራት ያለባቸው ነገሮች ካላችሁ በዚህ YouTube channel በ comment box ላይ አስቀምጡልን። በቀጣይ ቪዲዮ እንገናኛለን። ለዛሬ የነበረን ቆይታ ይህን ይመስላል። እስከ ቀጣዩ ቪዲዮ ወይም tutorial ድረስ ቸር እንሰንብት። እናመሰግናችኋል። ለዚህ YouTube channel ደግሞ አዲስ ከሆናችሁ subscribe፣ like ማድረጋችሁን አትርሱ። እንዲሁም ከወደዳችሁት share አድርጉት። ይመቻችሁ።